እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዲያቆን ገብረ ጻድቅ ነኝ። እናንተስ እንዴት ናችሁ? እንግዲህ በዛሬው ቪዲዮአችን የምንማማረው ጥንተ ጽንሰቱና ጥንተ ልደቱ ለክርስቶስ የሚሉትን መቼ ዕለት ነበረ እንግዲህ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የተጸነሰውና መቼ ዕለት ነበር የተወለደው የሚሉትን ሁለቱንና በመቀጠል ደግሞ ስለ ጾመ ነቢያት ወይም የገና ጾም የሚሉትን በየ4 ዓመቱ ታኅሳስ 28 ቀን ነው እንግዲህ የምናከብረው ማለት ነው። ስለዚህ ለምን በዚህን ዕለት ሆነ ወይም በዚህን ቀን ለምን ሆነ የሚሉትን እነዚህንም እንማማራለን። በጣም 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 እያወዛገበን ያለው ነገር በተለይ በተለይ ይቺ ጾመ ነቢያት የምትባል በ29 ቀን ታኅሳስ 29 ቀን ነው አይደለ የምንገድፈው፣ ስለዚህ ወይም የምናከብረው በዓሉን ማለት ነው። ስለዚህ ነገር ግን በ4 ዓመት አንድ ጊዜ ጳጉሜት 6 በምትሆንበት ሰዓት ወደኋላ አንሸራታ በ28 እናከብራለን ማለት ነው። ስለዚህ ለምን እንደዚህ ሆነ የሚሉትንም አብረን ጨምረን እንማማራለን ማለት ነው። እስከዚያ እናንተ like፣ share፣ subscribe ማድረግ እንዳይረሳ። ስለዚህ ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። ስለዚህ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ለአዳም ቃል በገባለት መሰረት 5500 ዘመን ሲፈጸም ከድንግል ማርያም ተወልጄ አድንሃለሁ ብሎ ቃል ገባለት። ይህም ዓመተ ፍዳው 5500 ዘመን አለቀ። ይህም ቃል በገባው መሰረት 5500 ዘመን ተፈጸመ መጋቢት 29 ቀን። ስለዚህ ይቺ ዕለት ማለት ተጸነሰ ማለት ነው። ስለዚህ ይቺ ዕለት ማን ነበረች የምትለውን በመጀመሪያ እንማማራለን፣ እናሰላለን። በመቀጠል ደግሞ የተወለደበትን እናሰላለን። ከዚያም በኋላ ስለ ጾመ ነቢያት ወይም የገና ጾም ወይም የልደት ጾምን እነዚህን ሶስቱን እንማማራለን ማለት ነው። በዛሬው ቪዲዮአችን ቀጥታ እንሂድ ወደ ፎርሙላው ልውሰዳችሁና ይቅርታ ግን ብዙ ጊዜ ፎርሙላው የሚል ነገር ይመጣብኛለኝና ያው እንግዲህ ይህንን ማን ሊረዳለት ነው እንዳትሉኝ፣ ምናልባት አንዳንዳችሁ እዚያዎች ቀመሩ ብዬ ልንገራችሁ። ስለዚህ ቀጥታ ምን እናደርጋለን? ዓመተ ፍዳ ሲካፈል ለአራት፣ አራት ወንጌላውያን ነው። ግን ወንጌል በዚያን ዘመን በ5500 ዘመን አልነበረም። እሺ፣ ግን ለአራት ነው የምናካፍለው፣ ለአራት ወንጌላውያን ማለት ነው። ቀመሩ ሲካፈል ለአራት ከዛ የሆነ ድርሻ ቀሪ የሆነ ድርሻ ይሆናል አይደለ? አይደል? ስለዚህ ይህ ድርሻው ማለት የአንድ ወንጌል ድርሻ ማለት ነው። የአንዱ ወንጌል ድርሻ፣ የአንድ ወንጌል ድርሻ ሲደመር መልሶ ከዓመተ ፍዳው ጋር ሲደመር ዓመተ ፍዳ፣ ዓመተ ፍዳ፣ ዓመተ ፍዳ ሲካፈል ለስንት? ለሰባት፣ ለሰባት ቀሪው አንድ ከሆነ እሁድ፣ ሁለት ከሆነ ሰኞ፣ ሶስት ከሆነ ማክሰኞ፣ አራት ከሆነ ረቡዕ፣ አምስት ከሆነ ሐሙስ፣ ስድስት ከሆነ ዓርብ፣ ሰባት ከሆነ ወይም ዜሮ ማለት ነው ከሆነ ቅዳሜ። እንግዲህ ዓመተ ፍዳው ሲካፈል ለአራት የሆነ ደርሶ የሆነ ይደርስና እኩል ይሆናል እዚህ ላይ ያለች የሆነ ይደርስና ያ ማለት የአንድ ወንጌል ድርሻ ሲደመር ዓመተ ፍዳ ሲካፈል ለሰባት ቀሪው አንድ ከሆነልን እሁድ፣ ሁለት ከሆነ ሰኞ፣ ሶስት ከሆነ ማክሰኞ፣ አራት ከሆነ ረቡዕ፣ አምስት ከሆነ ሐሙስ፣ ስድስት ከሆነ ዓርብ፣ ዜሮ ከሆነ ቅዳሜ። ዜሮ ያልነው ምክንያቱም ሰባት ለሰባት አንድ ስለሚሆን ቀሪው ዜሮ ይሆናል። ቀሪ ምንም የሌለው ይሆናል ማለት ነው። ስለዚህ እንግዲህ በመቼ ተጸነሰ? በ5500፣ 5500፣ 5500 ሲካፈል ለአራት እኩል ይሆናል 1375 ቀሪ ዜሮ። ስለዚህ ዜሮ ሆነ ማለት በማን የተጸነሰ ማለት ነው? በዘመነ ዮሐንስ ማለት ነው። ከዚያ የአንድ ወንጌል ድርሻ ሲደመር ዓመተ ፍዳ ነው። የአንድ ወንጌል ድርሻ ማለት ይችላል። ያ ማለት 5500 ሲደመር 1375 አይደል?
1375 ሲካፈል ለስንት ነው ያለው? ለሰባት፣ ለሰባት፣ ለሰባት እኩል ይሆናል ስንት ይሆናል ማለት ነው? እኩል ይሆናል 6875 ሲካፈል ለሰባት። ይቺ ሰባት ለተው ማለት ነው። ውስጡ መጀመሪያ ቅንፍ ነው ዘንድ ይቀር ብዬ ነው። ከዛም በኋላ ሲካፈል ለሰባት አዛ እኩል ይሆናል 9802፣ ማን ይቅርታ፣ 982 ቀሪ አንድ አንድ ሲቀነስ አንድ። ምንጊዜም አንድ ይቀንሳል። ከዚህ ላይ ሲካፈል ለሰባት ከቀሪው ላይ ሲቀነስ አንድ የምትላለች ረስቻ ሲቀነስ አንድ አድርገን እንሰራለን ማለት ነው። ስለዚህ ሲቀነስ አንድ እኩል ይሆናል ዜሮ ዜሮ። ይቺ ምንድናት? ጥንተ ኦን። እንግዲህ ኦን ማለት ብርሃን ነው ብለናል። ጥንተ ኦን ማለት የብርሃን መነሻ ማለት ነው። ስለዚህ በዚህ ጊዜ ዜሮ አድርጋችሁ ብትወስዱትም ችግር የለውም። ነገር ግን ዜሮ ወይም አንድ በሚመጣበት ሰዓት ጥንተ ኦኑ ሰባት አድርጋችሁ ውሰዱት። የብርሃን መነሻው ሰባት ነው የሚመጣው፣ ግን ሰባት ለሰባት ያው ስለሆነ ዜሮ አድርገን እንውሰደው ማለት ነው። ስለዚህ ዜሮ መጣልን አይደለም? ስለዚህ ፎርሙላችን ዕለት እኩል ይሆናል ቀን ሲደመር አጽፈ ወርህ ወርህ ሲደመር ጥንተ ኦን፣ ይች ጥንተ ኦን ሲካፈል ለስንት? ለሰባት፣ ሲካፈል ለሰባት፣ ሲካፈል ለሰባት። ያ ማለት አሁን ከዚህ ላይ ስለዚህ ቀን ማን ነው? መጋቢት 29 አይደል? 29 ሲደመር አጽፈ ወርህ አይደል? አጽፈ ወሩ ማለት መጋቢት ነው አይደል? የመጋቢት እጥፍ ስንት ነው? መጋቢት ስንተኛ ወር ነው? መስከረም አንደኛ ወር ነው አይደል? መስከረም፣ ጥቅምት፣ ህዳር፣ ታኅሳስ፣ ጥር፣ የካቲት፣ መጋቢት አይደል? ስንተኛ ወር ነው ማለት ነው? ሰባተኛ ወር። የሰባት እጥፍ ስንት ነው? 14። 14 ሲደመር ጥንተ ኦኑ ዜሮ ነው፣ ግን ሰባት አድርገን ነው የምንወስደው። አንድ ስለመጣ ጥንተ ኦኑ ሰባት ነው የሚሆነው፣ ግን እዚህ ላይ ዜሮ ነው። ግን ዜሮ በሚሆንበት ሰዓት የብርሃን መነሻው ሰባት ነው ማለት ነው። በዚያ መውሰድ ትችላላችሁ። ግን ለሰባት ስለሚካፈል ያው ስለሆነ ዜሮ አድርገን ወሰድ። ዜሮ ሲካፈል ለሰባት እኩል ይሆናል ሲካፈል ለሰባት 29 ሲደመር 4 ስንት ይሆናል? 29 ሲደመር 14 43፣ 43 ሲካፈል ለሰባት እኩል ይሆናል ስድስት ቀሪ 43 አለ፣ ስድስት ቀሪ አንድ አንድ። ስለዚህ 43 ሲካፈል ለሰባት እኩል ይሆናል ስድስት ቀሪ አንድ። ስለዚህ አንድ ከሆነ መቼ ነው ማለት ነው? እሁድ ነው ማለት ነው። አያችሁ፣ እሁድ። ስለዚህ ጥንተ ጽንሰቱ ለክርስቶስ ወይም መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጸነሰ መቼ ነበር ማለት ነው? መጋቢት 29 ቀን እሁድ ዕለት ነበር ማለት ነው። እሁድ ዕለት ነበር የተጸነሰ ማለት ነው። በመቀጠል ደግሞ ምን እናሰላለን? የተወለደበትን እናሰላለን። የተወለደበትን ማለት ነው። ታኅሳስ 29 ነው የተወለደ አይደለ? ታኅሳስ 29። ስለዚህ በ5501 ታኅሳስ 29 ቀን ተወለደ። ይቺ የተወለደባት ዕለት ማን ናት ወደሚለው እንሄዳለን ማለት ነው። ስለዚህ ፎርሙላው ቅድም ዓመተ ፍዳ ነበር፣ ዓመተ ምሕረት የሚል አልነበረም አይደለ? ስለዚህ አሁን 5500 ዘመን አለፈ፣ በአንድ ተወለደ፣ በአንድ ዓመተ ምሕረት መጣ፣ የምሕረት ዘመን። ስለዚህ ምን እናደርጋለን? ፎርሙላችን ዓመተ ፍዳ ሲደመር ዓመተ ምሕረት እኩል ይሆናል ዓመተ ዓለም ጠቅላላው ማለት ነው። ሲካፈል ለስንት? እሺ፣ ለአራት ወንጌላውያን ማለት ነው። ሲካፈል ለአራት ወንጌላውያን አዚያ እኩል ይሆናል የአንዱ ወንጌል ድርሻ፣ ከዚህ በታች ያለው ቀመር ይኸው ነው፣ የአንዱ ወንጌል ድርሻ ሲደመር። ስለዚህ አንድ ነው። ከዚህ ጋር የሚለየው ከዚህ ጋር ምንድን ነው? ይቺ ዓመተ ምሕረት ይቺ መደመሯ። ምክንያቱም ከዚህ ላይ ዓመተ ምሕረት የለም፣ ገና ተጸነሰ እንጂ አልተወለደም፣ ምሕረት አልመጣም። ለዚያ ነው። ስለዚህ እንስራ። ዓመተ ፍዳው ስንት ነው? 5500 አይደል? አዎ። ሲደመር ዓመተ ምሕረት ማለት አንድ አይደል? አንድ፣ ይቺ አንድ ማለት ነው። ይቺ አንድ ስትደመር አንድ አንድ እኩል ይሆናል ስንት ይሆናል? 5501 ሲካፈል ለአራት፣ ሲካፈል አራት ያልናት ይቺ ምንድን ናት? ወንጌላውያን ሲካፈል ለአራት 1375 እኩል ይሆናል 1375 ቀሪ ቀሪ አንድ አንድ። ስለዚህ የተወለደ በዘመነ ማን ነው ማለት ነው? ዘመኑ ወንጌሉ ማን ነው ማለት ነው? ማቴዎስ ነበር ማለት ነው። አንድ ስለመጣ አዚያ ይሄንን በመቀጠል ምንድነው ፎርሙላችን? የአንድ ወንጌል ድርሻ ሲደመር ጠቅላላ ዓመተ ዓለም ማለት ነው። የአንድ ወንጌል ድርሻ ሲደመር ጠቅላላ ዓመተ ዓለም፣ ዓመተ ዓለም፣ ዓመተ ዓለም። እዚህ ላይ ዓመተ ፍዳ ነው፣ ዓመተ ምሕረት ስላልመጣ። ስለዚህ 1375 ሲደመር ስንት ነው ይሄ? 5501 ሲካፈል ለስንት? ለሰባት ዕለታት፣ ለሰባት ዕለታት። ስለዚህ ሲካፈል ለሰባት ዕለታት አዚ ይሄ ሲካፈል ስንት ይሆናል? ይሄ 6876 ሲካፈል ለሰባት እኩል ይሆናል ስንት ይሆናል? 982 ቀሪ ስንት ይሆናል? ሁለት ቀሪ። አዚያ ከቀሪ ሁለት ላይ ሲቀነስ ማን አለ? አንድ ሲቀነስ አንድ። አዚያ ጥንተ ኦን፣ ጥንተ ኦን እኩል ይሆናል ስንት መጣችልን? አንድ መጣች። አንድ አንድ መጣ። በመቀጠል ፎርሙላችን ምንድን ነው የሚለን? ዕለት እኩል ይሆናል ቀን ሲደመር አጽፈ ወርኅ ሲደመር ጥንተ ኦን። ቀን ማለት ስንት ናት? ታኅሳስ 29፣ 29፣ 29 ሲደመር አጽፈ ወርኅ። አጽፈ ወርኅ ማን ላይ ነው የተወለደ? ታኅሳስ። ታኅሳስ ስንተኛ ወር ነው? መስከረም፣ መስከረም፣ ጥቅምት፣ ኅዳር፣ ታኅሳስ አራተኛ ወር ማለት የአራት እጥፍ ስንት ይሆናል? ስምንት፣ ስምንት፣ ስምንት ሲደመር ጥንተ ኦን ደግሞ ስንት አመጣናት? አንድ አንድ ሲካፈል ለስንት? ለሰባቱ ዕለታት አይደል? ለሰባቱ ዕለታት እኩል ይሆናል ስንት ይሆናል ማለት ነው? እኩል ይሆናል 29፣ 29 ሲደመር 30፣ 38 አይደል? 38 ሲካፈል ለስንት? ለሰባት እኩል ይሆናል አምስት ቀሪ፣ አምስት ቀሪ ስንት ይሆናል ማለት ነው? ሶስት። ስለዚህ ሶስት ከሆነ ማን ነው ማለት ነው? አንድ ከሆነ እሑድ ነው፣ ሁለት ከሆነ ሰኞ ነው፣ ሶስት ከሆነ ማክሰኞ። ስለዚህ ማክሰኞ። ስለዚህ የተወለደ በስንት ነው? በ5501 ታኅሳስ 29 ቀን መቼ? ማክሰኞ ተወልዶልናል ማለት ነው። ስለዚህ እንዲህ እያደረጋችሁ እናንተ የማንኛውንም መስራት ትችላላችሁ። ከዚህ ላይ ልስጣችሁ፣ እናንተ የምትሰሩት ደስ ያላችሁን ዓመተ ምሕረት መስራት ትችላላችሁ ማለት ነው። በመቀጠል ስለ ጾመ ነቢያት እንማማራለን ማለት ነው። እንግዲህ ታኅሳስ 29 ቀን የተወለደልን እንግዲህ ዓለም የተፈጠረች በዘመነ ዮሐንስ ነው ይለናል። እንግዲህ ዘመነ ዮሐንስ አይደለም። በዚያን ሰዓት ግን ወንጌል አልነበረም። ግን ወንጌል ከተሾመች፣ ወንጌል ከመጣች፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ አንስቶ እየተቆጠርን በምንሄድበት ሰዓት ወደኋላ በመቼ ዓለም ተፈጠረች ይለናል መጽሐፍ፣ በዘመነ ዮሐንስ ይለናል። እየነገርኳችሁ በዘመነ ዮሐንስ እየተቆጠረ ወደኋላ ስንሄድ ሊቃውንት ወይም ዲሜጥሮስ እየቆጠረ ሲሄድ ነው እንጂ ወንጌል የተሾመ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ ወዲህ ነው ማለት ነው። ስለዚህ በዘመነ ዮሐንስ ነው። ስለዚህ ዘመነ ዮሐንስ አዚያ ማቴዎስ፣ ማርቆስ፣ ሉቃስ። ስለዚህ በዘመነ ሉቃስ በአራተኛው ዓመት ጳጉሜት 6 ትሆናለች። 6 በምትሆንበት ሰዓት፣ ስለዚህ በ4 ዓመት 6 በምትሆንበት ሰዓት ታኅሳስ 28፣ ታኅሳስ 28፣ 28፣ 28 ቀን በዓሉን እናከብራለን ማለት ነው። እንዴት ሆነ ይሄ ካላችሁኝ፣ አሁን እንግዲህ መጋቢት 29 ቀን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስንት የተወለደ? በ9 ወር፣ በ9 ወር፣ 9 ወር ከ5 ቀን፣ ከ5 ቀን፣ 9 ወር ከ5 ቀን። እንግዲህ 9 ወር ከ5 ቀን ሲሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደልን። ስለዚህ ይቺ ቀጥታ 9 ወር ከ5 ቀን ስትሆነው ግድ ነው ታኅሳስ 29 ይምጣ፣ ታኅሳስ 28 ይምጣ፣ ታኅሳስ 27 ይምጣ ግድ ነው። ይችን 9 ወር ከ5 ቀን ጠብቀን በዓላችን እናከብራለን ማለት ነው። ስለዚህ አሁን እንየው፣ መጋቢት 29 አይደል? መጋቢት፣ መጋቢት፣ መጋቢት ያ ማለት ሊያልቅ አንዲት ቀን አለችን 29 ስለሆነ ማለት ነው። መጋቢት፣ አሁን መጋቢት፣ ሚያዝያ 1፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት፣ ኅዳር፣ ታኅሳስ፣ ታኅሳስ። ስለዚህ ስንት ወር ሆነ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። 9 ወር ሆነ አይደለ? ታኅሳስ 29 9 ወር ሆነልን። ስትደመር ጳጉሜት 5፣ ስትደመር ጳጉሜት 5 ስንት ሆነ? 9 ወር ከ5 ቀን። ስለዚህ ታኅሳስ መጋቢት 29 ነው አይደል? መጋቢት 29 ነው። ከዚህ ጋር አንዲት ቀን አለችን አይደል? ይቺ አንዲት ቀን ስትመጣ እዚች ጋር ወደዚህ ስታመጣ ስትጣጣ ስንት ሆነች? መጋቢት ታኅሳስ 29 ቀን ናት ማለት ነው። ስለዚህ ቁጠሩ፣ 9 ወር ከ5 ቀን መጣ። በ4 ዓመት ግን ጳጉሜት 6 ስትሆን፣ ጳጉሜት 6 ስትሆን፣ በ4 ዓመት ጳጉሜት 6 ስትሆን፣ ስለዚህ 6 ሆነች ማለት፣ 6 ሆነች ማለት 6 ስትደመር በታኅሳስ 29 የምናከብረው አንድ ቀን ወደ ኋላ ታመጣና በ28 እንድንጾም ታደርገናለች ማለት ነው። ስለዚህ በ28 ለምንድን ነው ይሄ? ሌላው ስለ ጾሙ መቼ ነው የሚገባ የሚለውም ሲያወዛግበን ነው። እንግዲህ ነቢያት፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ተወልዶ ያድናቸው ዘንድ ነቢያት ፈኑ እዴከ እማርያም ወአድኅነነ እያሉ፣ ክንድህን ከአርያም ልከህ አድነን እያሉ ነቢያት የጾሙት ጾም ነው። ይህም ታኅሳስ 29 ቀን፣ ታኅሳስ 29 ቀን በዓሉን በምናከብርበት ሰዓት ጾሙ መቼ ይገባል? ጾሙ ስለዚህ እሺ፣ ስለዚህ መቼ በስንት ይገባል? በ16፣ በ29 በሚጾምበት ሰዓት፣ በ29 በምናከብርበት ሰዓት፣ ስለዚህ ጾሙ በመቼ ይገባል? በ16። ነገር ግን በ28 በሚሆንበት ሰዓት በመቼ? በ15 እንትን እንላለን ማለት ነው። በ15 እንጾማለን ማለት ነው። ነገር ግን አድሉ ለጾም፣ ለጾም አድሉ በሚለው መሰረት እንዳይረሳ በማለት ምንጊዜም ምንጊዜም በየ15 ይገባል፣ በ15 ይገባል ጾሙ ማለት ነው። በ15 ይገባል። ስለዚህ አሁን እናንተ ምናልባት ካወቃችሁት ካልረሳችሁት በ29 በሚሆንበት ሰዓት በ16 ጀምራችሁ ጾሙ። ነገር ግን በ28 በሚሆንበት ሰዓት በ15 ጀምራችሁ ነው የምትጾሙ። ግን ከዚያ ሁላ ግን አድሉ ለጾም፣ ለጾም አድሉ በሚለው መሰረት በ15 ጀምራችሁ ምን ጊዜም ብትጾሙ ችግር የለውም ነው። ስለዚህ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። ለዛሬው በዚህ ይበቃናል። በቀጣይ ስለ ጳጉሜ 5፣ 6፣ 7 አመጣጥ እንማማራለን። ስለዚህ ቻው።